ጤና ይስጥልን፣ ሰላም ናችሁ ተመልካቶቻችን? ዛሬ እንግዳ ስለ ዶክተር አብይ ነው የምናወራው። ከአንድ እንግዳ ጋር ነው የመጣሁት እና ቃለ ምልልስ ስላለን ከኛ ጋር ቆዩ ነው የምለው። በጣም የሚያስቅና በጣም ደስ የሚለው ማለት ነው። ስለ ዶክተር አብይ በደንብ ነው የሚነግሩንና እውነተኛ ታሪክ ነው የሚነግሩን። ስለዚህ እስቲ ከኛ ጋር ቆዩ። እስቲ ከዶክተር አብይ ማለት ህዝብ የሚጠላው ነገር እስቲ ጥቀስልን።
ፓስተርነቱን ይተውት፣ እሱ ለፓስተሮቹ ይተውት። ማስተዛዘኑ ምኑ የለም ይሄ።
እውነት ነው። ፓስተርነቱን ይተውት። በቃ እንዳትናደድ እሺ። እኔ ውሃ እሰጣለሁ፣ ከውሃ ጠጣ የሚለው ሌላ ጥያቄ ማለት ነው። ዶክተር አብይ ብልጽግና ፓርቲ የሚባል አላቸው አይደል? ብልጽግና እውነት ነው የምናገሩት ወይ? ይሄ ፓርቲ ማለት ነው ብልጽግና ፓርቲ እውነት ነው የምናገሩት? እስቲ ውሸት ነው የምናገሩት? እስቲ ስለዚህም እስቲ ትንሽ ማብራሪያ ስጡ።
ያው እንደምናውቀው ብልጽግና ኢህአዴግ ከጠቅላይ ሚኒስትር አብይ ጀምሮ እውነት የለመዱ ሰዎች አይደሉም። እውነትን የሚያውቁ ሰዎች አይደሉም።
እውነት ግን ነው። እውነትን የለመዱ ሰዎች አይደለም። ይሄማ ሁሉ ህዝብ ነው የምነግራቸው፣ ምንም አይገባቸውም። እና እውነት ግን ነው፣ ትክክል የማያውቁ ሰዎች አይደለም። ብልጽግና ፓርቲ እውነተኛ እንዳልሆነ እኔም ተረድቻለሁ። እና ስለዚህ እስቲ እሺ ለዶክተር አብይ አሁን ሰዓታችንም እየሄደ ነው እና ለመጨረሻው እስቲ ለዶክተር አብይ ምኑን ይተውት ነው የምትሉት? እስቲ የእናንተ መልእክት እሰማና ይሄ ሚዲያ በጣም ስለምተከታተለኝና በጣም ስለሚያየው እስቲ የመጨረሻ ለሱ ምክር ምንድን ነው የምትሰጠው? እና ከዛ እንሰባበታለን።
ፓስተርነቱን ይተውት፣ እሱ ለፓስተሮቹ ይተውት። ማስተዛዘኑ ምኑ
እውነት ነው። እኔንም አናድዶኛል ማለት ከሃይማኖት ቢወጣ በጣም ደስ ስለሚለኝ ብዙ ቆይታ አድርገናል ከእሳቸው ጋር። ስለዚህ ፓስተርነት እኔ ተውት እያሉ ነው እና ፓስተርነቱን ተውት፣ አገሩን ብመሩ አይሻልም? ይሄም የኔ ምክር ነው፣ የህዝብ ምክር ነው። ከሃይማኖት ብትወጡት በጣም ደስተኛ ነኝ እና አንተ በተለይ የጠቅላይ ሚኒስቴራችን የምሰራ ስራ ራሱ ረስተዋል፣ መንግስት መሆኑ ራሱ ረስተዋል፣ ስለ ወደ ሃይማኖት ተመልሷል እያሉ ነው። ስለዚህ እስቲ ፓስተርነቱን ለፓስተሮቹ ተውትና የኔ ምክር እንደዛ ነው። ይሄ ነው የምላችሁ። የኛ የዛሬ ቃለ ምልልሳችን ይሄን ነው። እናመሰግናችኋለን።